ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ? ያው ለ2 ሳምንት ጠፍቼ ነበረ። ለ2 ሳምንት account ተዘግቶብኝ ነበረ እና account ኤም የተዘጋበት ምክንያት ነፃ ኢንተርኔት በሚል በ HTTP injector ለቅቄ ነበረ እና ነፃ ኢንተርኔቱን ስለቀው account ኤን ban አድርጎብኝ ነበረ ራሱ ዩቲዩብ። እና እዚህ በኋላ በነፃ ኢንተርኔት አንገናኝም። በነፃ ኢንተርኔት የምንገናኘው የቴሌግራም ቻናል ላይ ብቻ ነው። ቻናሉንም ለማግኘት
ወደ እኔ ዩቲዩብ ቻናል ትገቡና ላይ ሳሚናስ ቲዩብ የሚለውን ትነኩታላችሁ። ከዛ በኋላ እዚህ ጋር ይሄ description የሚለው ላይ link አስቀምጬላችኋለሁ። እሱን link ስትነኩት ቀጥታ ወደ Chrome ነው የሚወስዳችሁ። Chrome ጋር ስለሆነ ግዴታ የሚገናኘው። ከዛ በኋላ የሁለት ቴሌግራም ያስመርጣችኋል። እናንተ አንድ ካላችሁ አንዱን ነው። እኔ በዚህኛው ስለምጠቀመው በዚህኛው ይሄኛውን ነካዋለሁ። ከዛ ቀጥታ ወደ እኔ ቻናል ያስገባችኋል። እዚህ ጋር የ free ኢንተርኔቶችን ለቃላችኋል።
እንደዚህ አድርጋችሁ ታገኙታላችሁ ማለት ነው የቴሌግራም ቻናሌን። እና ዛሬ ይዤላችሁ የመጣሁት ደግሞ video editing ነው። የምንሰራውን video editing እንደ ቴቾፒያ አይነት ነው። ቴቾፒያን ብዙዎቻችሁ ታውቁታላችሁ። እንደዚህ አይነት editing ነው ዛሬ ምሰራላችሁ ማለት ነው። ይህንንም ለማድረግ የሚያስፈልጉን ሁለት ምርጥ application ኖች አሉ። CapCut እና Alight Motion ነው። በብዛት ግን የምንጠቀመው Alight Motion ነው። ሁለቱንም application ለማግኘት የኔ ቴሌግራም ቻናል ላይ ያለላችሁ እና ለዚህ ቤተሰብ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like በማድረግ ጀምሩ። ይህን ቪዲዮ ለሌላ ሰው እንዲደርስ share ማድረግ እንዳትረሱ። ወደ ቪዲዮ እንሂድ።
እሺ guys፣ እንግዲህ new project ስለሆነ የምንመርጠው፣ አዲስ ፕሮጀክት ስለሆነ እታች plus ምልክቷን ትነኳታላችሁ። ከዛ እንደዚህ ካመጣላችሁ በኋላ ብዙ ነገር ያስመርጣችኋል። ይኸው እዚህ ጋር new project የሚለውን እንዳያስቸግራችሁ በኋላ እኔ አሁን ቴኮፒያ ነው የምለው። ከዛ በኋላ እዚህ ጋር aspect ratio ያስመርጣችኋል። ለዩቲዩብ፣ ለቲክቶክ ምናምን የሆነ አሁን ለዩቲዩብ ስለሆነ የምፈልገው ለዩቲዩብ አደርገዋለሁ 16:9ን። ከዛ resolution አለ 720 1080 ምናምን አለ። ይኸው እንደምታዩት እኔ ለእናንተ ኤክስፖርት ሲያደርግ እንዳያስቸግር በ720 ያደርገዋለሁ። FPS ኡ ደግሞ እናንተ በ30 ነው። እኔ የሚመቸኝ በ24 ነው። 24 ደግሞ ፈጣን ስለሆነ ብዙ ነገር ስታደርጉት lag አያደርግባችሁም። በ24 FPS ታደርጉታላችሁ ይሄን። ከዛ background ኡን ደግሞ ማስተካከል ትችላላችሁ። ይኸው እንደፈለጋችሁ በ black እናደርገዋለን አሁን። እዛ create project የሚል አለ፣ እሱን ትነኩታላችሁ። ከዛ እዚህ ጋር የ plus ምልክቷን አለች ታች ትነኳታላችሁ። ከዛ በኋላ የራሳችንን background ስለሆነ የምንመርጠው እዚህ ጋር በአራት ማዕዘን rectangle ትነኩና እታች ሶስት ነጠብጣቡን ነክታችሁ fill composition area የሚለውን ትነኩታላችሁ። ከዛ እንደዚህ ያሰፋላችኋል በራሱ። ከዛ color ኡን ደግሞ በጥቁር ታደርጉታላችሁ። ከዛ በኋላ እንደዚህ ታጠቡታላችሁ ብዙ ደቂቃ ለማድረግ ከፈለጋችሁ። ከዛ እኔ 10 ደቂቃ አድርጌ ላሳያችሁ ለእናንተ። ይኸው 10 ደቂቃ አሁን አደረኩት። ከዛ በኋላ effect ነው አሁን grid እንዲኖረው መስመር መስመር effect add effect ትሉታላችሁ እዚህ ጋር። ከዛ በኋላ ላይ የ search bar ኡ ነክታችሁ grid ብላችሁ ነው search የምታደርጉት። ያው መጀመሪያ ላይ ይመጣላችኋል በሰማያዊ color። እዛ እሱን ትነኩታላችሁ። Standard setting የሚል አለ፣ እሱን ትነኩታላችሁ standard setting የሚለውን። ከዛ offset ኡን ያው እዚህ ጋር አሁን ብዙ ነገር የሚስተካከል አለ። ሙሉ ማስተካከለው እንደኔ አድርጉት። ከዛ በኋላ color ኡን በጥቁር ታረጉታላችሁ። በነጭ ይሄ gray ነገር ብዙ ግራጫ ነገር color ታረጉታላችሁ። ከዛ በኋላ width ኡንም እንደዚህ ማስተካከል ትችላላችሁ፣ ማስፋት ማጥበብም ትችላላችሁ ማለት ነው የዚህን። ከዛ በኋላ offset እዚህ ጋር add key frame ታደርጉበታላችሁ። ከዛ በኋላ መጨረሻውም ላይ ታደርጉበታላችሁ offset ስለሆነ እንደዚህ አይነት አኒሜሽን የሚንቀሳቀስ እንዲሰጣችሁ። ከዛ አሁን የዚህኛውን የዚህኛውን width ኡ ላይ ስለሆነ ያደረኩት እናስተካክለዋለን። ቆይ width ኡ ላይ እንደዚህ ከዛ በኋላ add keyframe ታደርጉና አሁንም መጀመሪያው ላይ offset ኡ ላይ ታደርጉትና እዚህ ጋር መጀመሪያ ያለውን ታስተካክሉታላችሁ። ከዛ ደግሞ የ offset ኡ መጨረሻው ላይ ትሄዱና ደግሞ እንደዚህ በብዛት ታደርጉበታላችሁ። ከዛ እያችሁት አሁንም የሚንቀሳቀስ icon ሰጣችሁ ማለት ነው። ከዛን ፈጠን ስላለ ትንሽ እንቀንሰው። ያው አሁን የተሻለ ነው፣ ግን ትንሽ ፈጥኗል። ግን ሌላ effect ደግሞ አሁን እናስገባበት። ትነኩትና effect ትሉታላችሁ። Add effect ብላችሁ circular ብላችሁ search ያደርጋላችሁ። Circular ስትሉ circular ripple የሚል effect ይመጣላችኋል እዚህ ጋር። ያው መጀመሪያ ላይ ያለው ይመጣል፣ ውሃ ነገር ይመስለው። Standard setting በሚለው ታደርጉትና ትነኩታላችሁ circular ripple የሚለውን። ከዛ ሁሉንም ማስተካከለው እንደኔ ያርጉት። ከዛ በኋላ ቀጣይ sound ኣችሁን ስለምታስገቡ sound audio የሚለውን ትነኩታላችሁ። ከዛ በኋላ record ያደረጋችሁ sound ወደ መጨረሻ ላይ ስለሆነ የሚቀመጥላችሁ በደንብ ወደ ላይ ታደርጉታላችሁ። ከዛ በኋላ አይ plus ምልክቷን ታደርጉት add ያደርግላችኋል። ከዛ sound ኡን ከታች ነው ማድረግ ያለባችሁ፣ አሪፍ ድምጽም እንዲኖረው sound ኡም እንዳይቆራረጥባችሁ በግማሽ ላይ ላይ ያደርግባችኋል sound ኡ ከላይ ከሆነ። ከዛ በኋላ sound ኡን የሚቆራረጥ ቦታ ላይ ትቆራረጡታላችሁ፣ ማትፈልጉት ቦታ። ከዛ በኋላ አሁንም plus ምልክቷን ትነኩና የምታስገቡትን ፎቶ ምናምን ታስገባላችሁ ቪዲዮም ከሆነ። ከዛ በኋላ እኔ አሁን ዩቲዩብ ስለሆነ መጀመሪያ እንዳሳየኋችሁ ከዛ የዩቲዩብ icon ኡን ፊት ለፊት ላይ ነው እንደዚህ የምናመጣው። ከዛ በኋላ የዚህንም እንደዚህ add keyframe እያደረግን ነው እንዲንቀሳቀስ ወደ ጎን እንዲኖረው ደግሞ እዚህ ጋር ትንሽ ወደ ጎን እናደርገዋለን። ከዛ እዚህ ጋር በራሱ እንደዚህ እንትን ሲል የሚልባችሁ ሙሉውን እንደኔ እንደማደርገው አድርጉት። ከዛ የዩቲዩብ እንደዚህ ካደረኩት በኋላ የቲክቶክ icon ደግሞ እናስገባበታለን። ከዛ እንደዚህ እያደረጋችሁ እንደ ዩቲዩብ አድርጎ ማስተካከል ነው። ከዛ በኋላ እንደዚህ ካስተካከላችሁ በኋላ plus ምልክቷን ነክታችሁ object element የሚለው ላይ ካሜራ የሚል አለ። ካሜራ የሚለውን ትነኩታላችሁ። ከዛ የካሜራውን icon ትነኩታላችሁ። ከዛ ላይ ይቺን ተነኳትና አሁን የነካኋትን ካሜራ የሚለውን ታበሩታላችሁ። ከዛ በኋላ ይሄኛውን የታችኛው ቅድም background መጀመሪያ የሰራንለትን keyframe አድርገን zoom እናደርገዋለን። ከዛ አያችሁት አሁን smooth የሆነ zoom ሰጥቶናል። Smooth እንዲሆን ደግሞ graph መጨመር ትችላላችሁ። ከዛ በኋላ ካሜራው አሁን እንዲንቀሳቀስ የዚህ ጋር ካሜራ የሚለውን ትነኩትና keyframe add እያደረጋችሁ መስራት ነው ሁሉንም።
ይኸው keyframe add አድርጌ ወደታች ስታደርጉት ወደታች የሚሄድ አኒሜሽን ነገር ይሰጣችኋል በራሱ። Alight Motion ደስ የሚለው 3D ነገሮችም ስላሉት ነው። ያው አያችሁት አሁን ፈጠነ። ስለፈጠነ የፈጠነበትን ቦታ እናስተካክለዋለን። ከዛ እዚህ ጋር እነዚህን ቶሎ ስለሆነ የሚጠፉት እናረዝማቸዋለን። አሁንም ያው ቶሎ ነው የሚጠፉት። እዛ እዚህ ጋር የመጀመሪያ ላይ ያለ line ኑን ጫና አድርጋችሁ ትይዙት mark ያደርግላችኋል። ከዛ ታች ያለው እንደዚህ ስትነኩት ያረዝምላችኋል ማለት ነው በራሱ። ከዛ ያው ካሜራው አሁን ያው ካሜራው እንዳይንቀሳቀስባችሁ ከፈለጋችሁ null የሚላለ null ማድረግ ትችላላችሁ። ከዛ ያው አሁንም keyframe add add እያደረኩ zoom ኡን እንደነበረው መመለስ ነው። ከዛ በኋላ የ plus ምልክቷን ትነኩና እዚህ ጋር text ለመጻፍ አሁን እኔ ያልኩ በማወራበት ሰዓት text ጽፋለሁ። ከዚያ በነጭ አደረገውና font ኡን ደግሞ ወፈር ስለሆነ እንዲለያችሁ ለእናንተ ወፍራም አደረኩት። Text በራሱ null ስለሚሆን እንደፈለጋችሁ ብታደርጉት ይላችኋል። ከዛ አሁን ይሄን የዩቲዩቦቹም icon ኦቹን አሁን ቶሎ ስለሆነ የጠፉት ማርዘም አለብን። ካሜራውን ከዚህ በኋላ እንቆርጠውና እናጠፋታለን። ይቺ ያበራናትን የቅድሟን። ከዛ በኋላ ካሜራው እንደዚህ ትንሽ አመጣላችሁ ወደዚህ ወደ ጎን። አስጀምሬ አሁን ላሳያችሁ። እዚህ ጋር ነው አሁን እንትን ያለብን። እዚህ ጋር ያለውን line ኑን ጫና አድርገን ይዘን ከዛ እንደዚህ ማጥበብ ነው። ስታጠቡት ቀስ እያደረገ ነው በራሱ የሚያደርግላችሁ። ያ ስለሚያጠበው አይረዝምባችሁም ብዙ። ከዛ ማስፋትም stretch ማድረግ ትችላላችሁ። ከዛውን የዩቲዩቡ እዚህ ጋር ያስገባ ነው የቅድሙ keyframe ስለተበላሽ እናስተካክለዋለን። አሁን ትንሽ ተስተካክሎልናል። ከዛ በኋላ እዚህ በኋላ ያለውን split እናደርገዋለን ወደ ጎን። Split ለማድረግ ደግሞ ስትነኩት line ኑን አንዱን ያው አሁን እዚህ ጫና አድርጋችሁ ስትይዙት mark ስለሚያደርግላችሁ select all ማድረግ ስለምትችሉ ከዚህ ቲክቶኩን ነካውና ጥግ ያለችውን ስታደርጉ ከዚህ በኋላ ያለውን ያደርግላችኋል ማለት ነው። መሀል ላይ ያለውን መሀል ላይ ነው የሚቆርጥላችሁ፣ ወደ ጎኑ ደግሞ ወደዚህኛው ይመልሰዋል። ከዛውን የሰራነው ይህንን አይነት አኒሜሽን ይሰጠናል ማለት ነው። ከዛ በኋላ አሁን PC ወይም ካሜራ ስል ያላስገባሁት እንትን አለ፣ እሱን እናስገባዋለን።
የ PC እና የካሜራውን ያስገባሁት አሁን። ከዚህ እነሱንም እንደ ቅድሙ አይነት አኒሜሽን እንሰጣቸዋለን። እንደነ ዩቲዩብ አይነት አኒሜሽኑን እንደኔ አድርጋችሁ አስገቡት። እንደኔ አይነትን ፕሮጀክት ከፈለጋችሁ አለላችሁ ቴኮፒያ ከሱ ቴሌግራም ቻናል ላይ ያለላችሁ። የሱ ማግኘት ካልቻላችሁ እኔ ቴሌግራም ላይ የሱ new project እኔ post ላችኋለሁ። የሱን ፕሮጀክት እንዴት አድርጋችሁ እንደምታስተካክሉ ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ከዛ በኋላ እንደዚህ አድርጋችሁ አኒሜሽን ታስገቡላታላችሁ የ PC ውን። ከዛ ያው ካሜራ ቅድም ወደዚያ ያረዘምነውን አሁን በነበረበት ቦታ እንመልሰዋለን። ከዛ በኋላ keyframe add እያደረግን ወደ ላይ ማድረግ ነው ካሜራውን። ይሄ ወደ ላይ ስናደርገው ሌላ አኒሜሽን ደግሞ ይሰጠናል፣ እንደ 3D animation ነገር። ያው አሁን zoom ውጥት ይልና ካሜራው ደግሞ ወደ ላይ ስለሚሄድ ከዛ ደግሞ ዩቲዩብ አሁን እዚህ ጋር እንዳይታዩብን እንደዚህ ወደታች በትንሹ ታደርጉታላችሁ። ከዛ አሁን ምርጥ አኒሜሽን ይሰጣችኋል ማለት ነው። አያችሁት? ከዛ text ነው የምጽፉት። ከዛ እኔ የማወራበት ላይ text ኡን ከጻፍኩ በኋላ color ላይ እንመርጣለን፣ በነጭ እናደርገዋለን። ከዛ font ኡን ደግሞ ይሄ ወፈር ያለው እናደርገዋለን ተንተን። ከዛ በኋላ ይኸው እንደዚህ አኒሜሽንን ለማድረግ lag ስለሚያደርግ ነው እንጂ በአኒሜሽን ማሳያችኋለሁ። ከዛ ይኸው አያችሁት፣ አሁን የኛው በራሱ null ነው። ከዛ እዚህ ጋር እናሰፋዋለን። ከዛ በኋላ እዚህ በላይ ያለችውን የመጀመሪያዋን split እናደርጋታለን። ከዛ በኋላ ኤክስፖርት ነው የምታደርጉት። ላይ ትነኩትና እንደዚህ መምረጥ ትችላላችሁ resolution ከቅድሙ ጋር። እኔ አሁን ለእናንተ ቶሎ እንዲፈጥን ብዬ በ7 ያደርገዋለሁ። ከዚህ ኤክስፖርት የምትላለች ታች ኤክስፖርት የምትለውን ስነኳት ይኸው ቶሎ ነው የሚያደርገው ማለት ነው። ከዛ በኋላ እስኪ አሁን የሰራነው
ዩቲዩብ ወይም ቲክቶክ ለመጀመር አስባችሁ ግን PC ወይም ካሜራ የላችሁም። በዛሬ ቪዲዮ የማሳያችሁ ዩቲዩብ ወይም ቲክቶክ እንዴት መጀመር እንዳለባችሁ ነው።
ከዛ save ትሉታላችሁ ታች፣ ጨረስን ማለት ነው guys ኦች።
እሺ guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ከዚህ በኋላም እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረግ እንዳትረሱ ማለት ነው። ይሄ ከ2 ሳምንት በኋላ ስለሆነ ይሄን ቪዲዮ የለቀኩት ቪዲዮ ለሌላ ሰው ስለማይደርስ ላይ ስለማይችል ቪዲዮውን share ማድረግ እንዳትረሱ። ቻው።